ጥያቄዎች መልስ ናቸው። እንዴት ገቢዬን ላሳድግ? ብዙ ሰው ከችግር እንዴት ልውጣ ይላል። ቃሉ ውስጥ ያለው ችግር ነው። ስለዚህ ችግር ነው የሚያባዛው። ደሞዝ ከፈጣሪ በላይ የታመነ፣ በወር አንድ ጊዜ የሚመጣ በጣም ታማኝ ሰውዬ ነው። በንቀት አይደለም የማወራችሁ። አብዛኞቻችን ህሊና ውስጥ ይሄ ነው ያለው። ማንም አይወዝውዛችሁ። ለህልሜ ይህን አደርጋለሁ፣ አለቀ። ገንዘብ ጭራ ነው፣ ይከተላል። ገንዘብ እኮ አለመከተላል፣ ህልመኛን ይከተላል። ገንዘብ እንደ ውሻ ነው፣ እያነፈነፈ የሚከተለው ማንን ነው? Dream ኡን የሚገነባ ሰው ነው። ስለዚህ build your dreams። ደሃ አለች የኔ mentor፣ ደሃ የሌለውን እንዳያጣ ይፈራል። ብዙ ሰው ችግሩ ምንድን ነው? ደስ የሚለው ቦታ ነው ሱቅ የሚከፍተው። በተለይ ሴቶች ተጠንቀቁ። ቤት ስለሚቀርብ እዚህ ጋር ብከፍት እንዴ! የብዙ ሰው ችግሩ ለብቻው መስራት ነው የሚፈልገው። Partner ይኑራችሁ። እናንተ ጋር idea አለ፣ ገንዘብ ያለው፣ እውቀት ያለው፣ ጊዜ ያለው፣ ጉልበት ያለው ጋር ከነሱ ጋር partner ሁኑ። አይ እንደሱማ ከሆነ የእኔ ገቢ ይቀንስብኛል ነው አይደል የሚያሳስባችሁ? ገና ያልመጣ ገቢ ይቀንሳል እንዴ? መች ነበረ? Partner እንሁን። እሺ ምን ታጣላችሁ? በእሺ አንዳንድ ሰው partner ከሱ ጋር ብሆን እኔ ትንሽ እውቀት ስላለኝ በእኔ ሊጠቀምብኛል። ይጠቀምብህ። ታዲያ ለምን expire ታደርጋለህ? ከምትዝግ አገልግለህ ብትሞት አይሻልም? አምስት IQ ዎች አሉ። የመጀመሪያው ገንዘባችንን ለመጨመር ገንዘባችንን መመዝገብ አለብን። ስለዚህ ከዛሬ ጀምሮ financial consciousness ን መጨመር ከፈለጋችሁ አንድ የአምናን ገቢ የምታስታውሱትን ሁሉ ቁጭ በሉና በዝርዝር ጻፉ። ዘንድሮም ከመስከረም እስካሁን ያለውን ጻፉ። ከዛ የአምናውን ለማሳደግ ማሰብ ጀምሩ። ጥያቄዎች መልስ ናቸው። እንዴት ገቢዬን ላሳድግ? ብዙ ሰው ከችግር እንዴት ልውጣ ይላል። ቃሉ ውስጥ ያለው ችግር ነው። ስለዚህ ችግር ነው የሚያባዛው። እንዴት ገቢዬን ላሳድግ የሚል ጥያቄ አስቀምጡ። ግብ መቅረጽ። ለምንድን ነው ብዙ ሰዎች የማይጨምሩበት ምክንያት? IQ number 1 ላይ የማይጨምሩበት ምክንያት ገንዘብ ለመጨመር መስራት ማለት ከለመድኩት ከፍ ማለት ነው። Adventure ይጠይቃል፣ አዲስ ከፍታ ይጠይቃል። ስለዚህ ምን ያደርጋሉ ሰዎች? አይ ይህን ከፍታ ይፈሩና steady check ወይንም ደግሞ ደሞዝ ይገዛቸዋል። ደሞዝ ከፈጣሪ በላይ የታመነ፣ በወር አንድ ጊዜ የሚመጣ በጣም ታማኝ ሰውዬ ነው። በንቀት አይደለም የማወራችሁ። አብዛኞቻችን ህሊና ውስጥ ይሄ ነው ያለው። ደሞዛቸውን ያምኑታል ሰዎች። ስለዚህ ንግድም እንደዚሁ ነው። እየነገድክ መክሰር አለ፣ ማትረፍ አለ፣ risk አለ፣ opportunity አለ። ስለዚህ fear ውስጥ ይገባሉ ሰዎች። ምን ያደርጋሉ? ራሳቸውን ውሰዱና ይሄን ሰውነት እንደምታረጉ አድርጉት፣ በወር አንድ ጊዜ ብቻ ክፈሉኝ፣ ከቻላችሁ በአመት አንድ ጊዜ ጨምሩልኝ ብለው የሰው ምርቃት ይሆናሉ። ስለዚህ please የሚተን ስራ ላይ ተስፋ አድርጋችሁ አትሂዱ፣ ጉም አትዝገኑ። ሁል ጊዜ ማሰብ ያለብን process ኡ ላይ ነው። Process ኡ is more important። የምንሰራው process ላይ ውጤቱ አለመምጣት አይችልም። ሰው push up የመስራት process ኡን enjoy እስካደረገ ድረስ ደረቱ ጡንቻ አለማውጣት አይችልም፣ ድግግሞሽ ስለሚያስፈልግ። ስለዚህ አንቸኩል፣ መርሁን እንከተል። ማንም አይወዝውዛችሁ። ለህልሜ ይህን አደርጋለሁ፣ አለቀ። ገንዘብ ጭራ ነው፣ ይከተላል። ገንዘብ እኮ አለመከተላል፣ ህልመኛን ይከተላል። ገንዘብ እንደ ውሻ ነው፣ እያነፈነፈ የሚከተለው ማንን ነው? Dream ኡን የሚገነባ ሰው ነው። ስለዚህ build your dreams። Stock market ቤት ቁጭ ብላችሁ የምትሰሩት ስራ ነው። በጣም amazing የሆነ። አሁንም የተወሰኑ share ኦችን የባንኮች በመግዛት ጀምሩ። በ10 ሺህ ብር፣ በ20 ሺህ ብር ምናምን አንድ ላይ ከ10 ሺህ ብር ከሌላችሁ ከ10 ጓደኞቻችሁ ጋር አንዳንድ ሺህ አድርጋችሁ ለልምዱ ልምዱ። አንዳንድ ሰው ከሰው ጋር መስራት ያጋጫል ይላል እና ብቻህን ድሃ መሆንስ? ብዙ ሰው idea አለኝ ይልና idea ዬን ግን እንዳይሰርቁብኝ አልናገርም። Idea ችሁን patent right ሂዱና patent right አስወጡለት። Self employment። አሁን አንዳንድ አቅጣጫ ልሰጣችሁ ነው። IQ number 1 ገቢ ለመጨመር self employment ላይ ምን ምን አለ የምትሉት? የመጀመሪያው ካፌ ሊሆን ይችላል፣ shop፣ internet game ሊሆን ይችላል፣ boutique፣ hair dress፣ cleaning etcetera። Ask፣ ጥያቄ ጠይቁ። የመጀመሪያው ነገር ምን እፈልጋለሁ? ምን እወዳለሁ? ምን ያስደስተኛል? ሰውስ ምን ይፈልጋል? ምን ጎሎታል? ምን ችግር አለ? ችግሩን ለመፍታት ቢዝነስ ማለት የሰዎችን ችግር መፍታት ነው። ብዙ ሰው ችግሩ ምንድን ነው? ደስ የሚለው ቦታ ነው ሱቅ የሚከፍተው። በተለይ ሴቶች ተጠንቀቁ። ቤት ስለሚቀርብ እዚህ ጋር ብከፍት እንዴ የምትወዱት ቦታ ላይ አይደለም የምትከፍት። አንዳንድ ሰው ቦሌ መዋል ስለሚፈልግ ቦሌ የማይሸጥን ነገር እዛ ሄዶ ለመክፈት ጥረት ያደርጋል። የምትሸጡት ገዢው ያለበት ቦታ ነው መሄድ ያለብን። Business is problem solving። ቢዝነስ ንግድ ማለት ችግርን ምን ማድረግ ነው?
መፍታት ነው። ስለዚህ ምን ችግር ልፍታ ብሎ በሰፈር ውስጥ ምን አይነት ነገር አለ፣ በአካባቢ observe አድርጎ አይናችሁን ብትገልጡ እንደ ቸኮሌት ፋብሪካ ሰራተኛ ነበረ። ሁል ጊዜ ወደ ሰፈሩ የሚሄደው በአንድ ቦታ ነው። እየተመላለሰ እየተመላለሰ አንድ ቀን በዚህ ጋር ቢሄድስ ብሎ መንገድ አሳብሮ ሲሄድ ብዙ ትምህርት ቤቶች አሉ። ሲያይ ደግሞ ምንም ቸኮሌት መሸጫ የለም። ስራውን አቋረጠና እዛች ጋር የቸኮሌት መሸጫ ሱቅ ጀመረ። መጨረሻ ላይ የቸኮሌት ፋብሪካ ባለቤት ሆነ። መልቀቅ ተለማመዱ። ብዙዎቻችን ከፈጣሪን ይልቅ የያዝነውን ስራና የያዝነውን ገቢ ነው ምናምነው። እንደ ሰውየው ማለት ነው። ተራራ ጠርዝ ላይ እየሄደ ድንገት ይወድቃል። ጅው እያለ ወደ ታች እየወረደ ወደ ጎን የወጣ ስር ያገኝና እሱ ላይ ተንጠልጥሎ አይኑን ጨፍኖ እንደዚህ አድነኝ አድነኝ በጣም በጽናት ሲለምን ፈጣሪው ተገለጠ። ተገለጠና ምን ላርግልህ ሲለው አድነኝ። እሺ አድንሃለሁ፣ ልቀቀው። ምን አለክ? ይሄ ከባድ ጥያቄ ነው። ስለዚህ አልለቅም። እንግዲያውስ የሚያድንህን ታውቃለህ ብሎ ጥሎት ሄደ። ለምን? አሁን ይሄ ማን ነው? እኔና እናንተ እኮ ነን። ብዙ አሉ የያዝናቸው ነገሮች። አንዳንዱ አጎቱን ነው እንደዚህ የያዘው፣ አንዳንዱ ደግሞ ደሞዙን ነው እንደዚህ የያዘው። አሁን አድነኝ እያላችሁ ጸሎት አለ። ምልክት እኮ ሰጥቷችኋል፣ ልቀቅ የሚል። መጀመሪያ ምን አርግልኝና ያኛውን አምጣውና እንደዚህ ብለን በቃ ለምን ካንተ ይልቅ የሚታመን እዚህ አለ። በየወሩ የሚመጣ፣ የሚታይ፣ የሚዳሰስ፣ የሚጨበጥ እንደዚህ አይደለም የምንኖረው። ስለዚህ እንዴት እንቀየር? ልቀቁ። እንዴት ነው ሰው እጁ እንዳለ ትንሽ ነገር ከያዘ ትልቅ ነገር ለማግኘት ትንሹን ምን ማድረግ አለበት? መልቀቅ። ከለቀቀ ትልቁን መያዝ ይችላል። አንዳንድ ሰው ተጠንቅቆም ይሞታል። እንዳልከስር እስኪ ላማክር ይላል። መመከር ትፈልጋለህ? አዎ፣ ጀምር። መቼ? አሁን ጀምር። ትልቁን ምክር ያኔ ማግኘት ትጀምራለህ። ዘላችሁ ስትገቡ ግን take calculated risk፣ calculated risk ውሰዱ። ትወድቃላችሁ ወይ ግጥም አድርጋችሁ። የብዙ ሰው ችግሩ ለብቻው መስራት ነው የሚፈልገው። Partner ይኑራችሁ። እናንተ ጋር idea አለ፣ ገንዘብ ያለው፣ እውቀት ያለው፣ ጊዜ ያለው፣ ጉልበት ያለው ጋር ከነሱ ጋር partner ሁኑ። አይ እንደሱማ ከሆነ የእኔ ገቢ ይቀንስብኛል ነው አይደል የሚያሳስባችሁ? እንዴ ገና ያልመጣ ገቢ ይቀንሳል እንዴ? መች ነበረ? ደሃ አለች የኔ mentor፣ ደሃ የሌለውን እንዳያጣ ይፈራል። አንደኛ ይሄ ድርጅት ተከፍቶ ገቢው አለህ አሁን የለህም። ታዲያ ገቢው መጥቶ ግማሹን ተካፍለው እከስራለሁ ብለህ አስቀድመህ paralyzed እንዴት ትሆናለህ? አትስጉ እንደሱ። ይኸው ጎግል ሲጀመር፣ የጎግል company፣ ፌስቡክ ሲጀመር መጀመሪያ ጓደኛሞች ተሰባስበው አይደል? ኑ አብረን እንጀምር ስላሉ አይደል? እሺ ያሉት ዛሬ ምን ሆነዋል? ምንድን ነው ያሉት? እሺ። ከዛስ ቢሊዮነር ሆነዋል። ስለዚህ አሁኑኑ አንደኛ ሰው ህልሙን ከነገራችሁ partner እንሁን፣ እሺ ምን ታጣላችሁ? በእሺ። አንዳንድ ሰው partner ከሱ ጋር ብሆን እኔ ትንሽ እውቀት ስላለኝ በእኔ ሊጠቀምብኛል። ይጠቀምብህ። ታዲያ ለምን expire ታደርጋለህ? ከምትዝግ አገልግለህ ብትሞት አይሻልም? ከዛስ ልምድ እያዳበራችሁ experience የሚሰራ ሰው እኮ ከልምድ እያደገ ነው የሚመጣው። ስለዚህ ያንን እንገንባ ነው። ባንክ ሂዱና ምን ምን እንደሚያበድሩ፣ እንዴት እንደሚያበድሩ፣ ለማን እንደሚያበድሩ ጠይቁ። መረጃ ይኸው ባንክ በየቦታው እንደ ሱቅ የተከፈተው ለማን ነው? ሄዳችሁ ጠይቁ። ማኔጀሩን ፈልጌ ነበር ብላችሁ ዝንጥ ብላችሁ ምን ምን አይነት ብድር ነው የምትሰጡት? ምን ፈልገህ ነበር ሲል እስቲ ያላችሁን ንገሩኝና እመርጣለሁ። አንዳንድ ሰው ምናልባት ተበድሬ ብከስርስ? Already እኮ ከስረሃል ካልሰራኸው ከዚህ ከመክሰር በታች ምን አለ? ምንም የለም። ልምድ ማዳበር፣ calculated የሆነ risk ውሰዱ፣ ጠይቁ፣ መርምሩ፣ የመውደቂያ መንገዶችን ቀንሱ። በተግባር ግን የምታገኙትን ልምድ በጭራሽ በመጠየቅ አታገኙትም።